አዲሱ የብልጽግና ፓርቲ የኢህአዴግ ድርጅቶች ብቻ ሀገር የሚመሩበትን ሁኔታ ትቶ ሁሉንም ኢትዮጵያዊነት ያካተተና ህብረ ብሔራዊነትን ያከበረ ነው ሲሉ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ተናግረዋል።
ዓመታትን የተሻገሩና ምላሽ ያላገኙ የአማራ ሕዝብ ጥያቄዎችን ብልጽግና ፓርቲ ይመልሳል ብለዋል። ጋሻ ፈንታሁን ዝርዝር ዘገባ አዘጋጅቷል።
የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በወቅታዊ ጉዳዮች ዙሪያ ከአማራ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ ምንም እንኳ ኢህአዴግ ባለፉት ዓመታት ሀገር በመምራት ጉዞ ዘርፈ ብዙ ድሎችን ያስመዘገበ ቢሆንም የሕዝቡና ዓለም አቀፍ የለውጥ እድገትና ፍላጎት እያደገ መምጣቱን ተከትሎ ኢህአዴግ ራሱን ማየትና መለወጥ ግዴታ ውስጥ መግባቱን አንስተው ውህደቱ የረጅም ጊዜ ትግል ውጤት መሆኑን አስገንዝበዋል።
ብልጽግና ፓርቲ እንግዲህ አሁን የረጅም ጊዜ የትግል ሂደት ውጤት ነው ማለት ይቻላል። ሁሉንም አካባቢ የሚወክሉ ግንባር ቀደም ኃይሎች፣ የተሻለ ፍላጎት ያላቸው ኃይሎች በአንድ ላይ በመተባበር የሀገሪቱን ችግር ለመፍታት፣ በተለይም ደግሞ ኢትዮጵያን ወደ ዲሞክራሲ ለማሸጋገርና የዳበረ ዲሞክራሲና የበለጸገ ህብረተሰብ የሚኖርበት ሁኔታ ለመፍጠር በሚያስችል መልኩ ነው እንግዲህ እንቅስቃሴ እየጀመረ ያለው።
አዲሱ የብልጽግና ፓርቲ አዲስ የፖለቲካ ባህል በኢትዮጵያ እንዲዳብር የሚሰራ ቢሆንም ውህደቱን በጥርጣሬ የሚመለከቱ አካላት መኖራቸው አሁንም ከኢትዮጵያ አንድነት ይልቅ በብሔር ስም ቆመው ትናንትን የሚዋጁ በመሆናቸው እውነታውን ሲረዱ በሂደት መለወጣቸው አይቀርም ይላሉ አቶ ገዱ።
በሀሳብ ላይ የተመሰረተ ሁሉንም አካባቢ በሚወክል መንገድ ሀሳብ የሚያራምድ ፓርቲ በሚሆንበት ጊዜ ያንን የመደበቂያ ጓዳ ያሳጣል ብለው የሚጠረጥሩ ወገኖችም ሊኖሩ ይችላሉ። በተጨባጭም አሉ። ከዚህ ተነስተው በጥርጣሬ ብቻ ሳይሆን በማጥላላት ዘመቻ ላይ የተጠመዱ ወገኖችም አሉ። ከበጎ ተነስተው የሚጠራጠሩ ይኖራሉ። ይሄ ጥርጣሬ በሂደት እየተፋቀ በተግባር በሚደረገው እንቅስቃሴ እየተፋቀ ይሄዳል ብዬ ገምታለሁ።
ዓመታትን የተሻገሩ ግን ደግሞ አሁንም ምላሽ ያላገኙ የአማራ ሕዝብ ጥያቄዎችን ብልጽግና ፓርቲ እንዴትና በምን መንገድ ሊፈታ ይችላል? ውህደቱስ ለአማራ ፖለቲካ ምን አዲስ ተስፋ ይዟል? ለሚሉ ጥያቄዎችም አቶ ገዱ ቀጣዩን ምላሽ ሰጥተዋል።
ለዘመናት ጸረ አማራ ቅስቀሳዎች ሲካሄዱ ኑረዋል። የአማራ ሕዝብ ጥሮ ግሮ በራሱ ላብ የሚተዳደር ሕዝብ ነው። ይህ ሕዝብ ባለፉት ስርዓቶች የተለየ ተጠቃሚ ተደርጎ የሚታይበት ሁኔታ አለ። ይሄ የተሳሳተ ትርክት እንዲስተካከል እድል ይሰጣል። የማንነት ጥያቄዎች ወደ አማራ ክልል እንካለል የሚሉ ጥያቄዎች አሉ። እነዚህ እኮ የዲሞክራሲ ጥያቄዎች ናቸው። እነዚህ የአማራ ሕዝብ የሚያነሳቸው ህገ መንግስታዊ መብቶች በጉልበት እኮ ነው የተከለከለው። የጉልበት አስተሳሰብ፣ የጡንቻ አስተሳሰብ ቀርቶ በህዝብ ፍላጎት ላይ የተመሰረተ መንግስት፣ የህዝብን ፍላጎት የሚያከብር መንግስት በዚህ ሀገር እንዲኖር ነው ብልጽግና ፓርቲ የሚታገለው።
የብልጽግና ፓርቲ እውን መሆንን ተከትሎ ህወሓት አህዳዊነትን የሚያመጣና የፌዴራል ስርዓቱን የሚንድ ህጋዊ ተቀባይነት የሌለውና መሰል ጉዳዮችን በማንሳት ወቀሳ ውስጥ መግባቱ ቀጣይ ያሉ ስራዎች ላይ እንቅፋት ሆኖ አይመጣም ወይ? በእርግጥስ ባለፉት ጊዜያት ኢትዮጵያ ውስጥ የአህዳዊነት ፖለቲካ መሰረት ነበረ ወይ ተብሎ ለተነሳላቸው ጥያቄም አቶ ገዱ ምላሽ ሰጥተዋል።
በእኛ የፌዴራል አወቃቀር አንዱ መሰረታዊ ጉድለት ዲሞክራሲያዊነት በእጅጉ ጎሎ ነበር። በእጅጉ የነበረው ፌዴራሊዝም ለይስሙላ ከተወሰነ group ወይም ቡድን በሚሰጥ አቅጣጫ ላይ የተመሰረተ። አሁን የብልጽግና ፓርቲ ከዚህ አኳያ ይሄንን የፌዴራል ስርዓት አንደኛ ዲሞክራቲክ እንዲሆን፣ ሁለተኛ ኢትዮጵያውያን በየትኛውም አካባቢ ይኖሩ በሚኖሩበት ክልል ሲተዳደሩ ሰብአዊ ክብራቸው ተጠብቆ መሆን አለበት። አህዳዊ የሆነ አስተዳደር መሰረት የለውም ብቻ ሳይሆን በኢትዮጵያ ሁኔታ የማይሰራ መሆኑ እንደተጠበቀ ሆኖ እንዲኖር የሚፈለገው የፌዴራል ስርዓት ዲሞክራቲክ እና የሰው ልጆች ክብርን የጠበቀ እንዲሆን ከማድረግ አኳያ የተቃኘ ነው። የብልጽግና ፓርቲ የሚታገለው ለዚህ ነው ማለት ነው።
ከሰሞኑ ህወሓት ህገ መንግስቱና የፌዴራል ስርዓቱን ማዳን በሚል የፌዴራሊስት ኃይሎች ነን ከሚሉ አካላት ጋር ፎረም ማቋቋም መጀመሩ የትናንት ባህሪያቸውን የማይገልጽና የቆየውን አግላይነት አካሄድ ለማስቀጠል የሚደረግ ጉዞ እንጂ ውህደቱ ትክክለኛ አካሄድን የተከተለ ነው ሲሉ አቶ ገዱ አስምረውበታል።
ብዙዎቹን አግልለህ በሀገራቸው ጉዳይ ላይ ባይተዋር እንዲሆኑ አድርጎ የሚሄደው ነው የፌዴራል ስርዓት ጥሩ ያ ነው እንዲቀጥል የሚፈለገው። እንደውም የኢትዮጵያ ፖለቲካ ዋነኛ ችግር አግላይነቱ ነው። አንድ ወቅት እኮ እስር ቤቶቹ የፌዴራል መንግስት እስር ቤቶች በሁለቱ ቋንቋ ተናጋሪዎች የተሞሉ፣ ይህን ነው ፌዴራሊዝም የምንለው እንጠብቀው የሚባለው። ይሄ ብሔረሰቦችን ክብር የሚሰጥ የሚጠብቅ አካሄድ መኖር አለበት። ይህ አይነት ፌዴራሊዝም ነው ለኢትዮጵያ ዘላቂ ሰላምና ብልጽግና ሊያበቃ የሚችል የሚል ነው የዚህ ፓርቲ ዓላማ።
በምስረታ ላይ ያለው የብልጽግና ፓርቲ የነጻነትና የዲሞክራሲ ተጠቃሚነትን ለማረጋገጥ ይሰራል ተብሏል።
የብልጽግና ፓርቲ መሰረታዊ እሳቤና መተዳደሪያ ደንብ ላይ የከፍተኛ የመንግስት ባለስልጣናት ውይይት አድርገዋል። ጽዮን አበበ።
በምስረታ ሂደት ላይ ያለው የብልጽግና ፓርቲ ፕሮግራም መሰረታዊ እሳቤና በጸደቀው መተዳደሪያ ደንብ ላይ ከፍተኛ የመንግስት ባለስልጣናት ውይይት አድርገዋል። ኢህአዴግ አመሰራረቱ ፍትሐዊ ባለመሆኑ የነጻነትና ዴሞክራሲ እኩልነት ተጠቃሚነት መገንባት አልተቻለም። ይህንን ክፍተት ለመሙላት የብልጽግና ፓርቲ ያስችላል ያሉት በኢህአዴግ ጽሕፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ሲሜ የፖለቲካ ፕሮግራሙን ዓላማ ለተሳታፊዎቹ አብራርተዋል።
ባለፈው 28 ዓመት በጥልቅ ታድሷችን የገመገምነው ለብሔር ማንነት የሰጠነውን ክብደት ለሀገራዊ አንድነት አልሰጠንም፣ ለሀገራዊ ማንነት አልሰጠነውም። ይሄም ሚዛን ማስጠበቅ አለብን ብሎን በጥልቅ ታድሶ ግምገማችን ላይ ተነስቷል። አሁን በአዲሱ ፓርቲ ፕሮግራም ውስጥ ይሄ ትኩረት የተሰጠው ጉዳይ ነው።
የፓርቲው የኢኮኖሚ ማህበራዊና የውጭ ግንኙነት ላይም ፓርቲው የሚኖረው ይዘትና ቅርጽ ለውይይት የቀረበ ሲሆን በተለይ ኢኮኖሚው ሁሉን ያማከለ ነው ብለዋል ዶክተር አለሙ።
አርሶ አደሩ የግብርና ቴክኖሎጂዎችን ማሽነሪዎችን በርካሽ ዋጋ እንዲገዛ የሚደረግለት ድጋፍ አልነበረም እና ይሄንን መቀየር ያስፈልጋል። በአንድ ዘርፍ ላይ ብቻ ትኩረት ከማድረግ multi sectoral focus ያስፈልጋል። ሁሉም የልማት ተዋናይ መንቀሳቀስ አለበት።
የብልጽግና ፓርቲ መተዳደሪያ ደንብ ከኢትዮጵያ ምርጫ፣ የፖለቲካ ፓርቲዎች ምዝገባ፣ የኢህአዴግ ድርጅታዊ ጉባኤና ከመደመር መጽሐፍ እየተቀመረ ነው። ደንቡም 5 ክፍሎችና 43 አንቀጾችን ይዟል ያሉት የኢህአዴግ ስራ አስፈጻሚ ኮሚቴ አባልና የትራንስፖርት ሚኒስትር ዳግማዊት ሞገስ የፓርቲው የአሰራር መርሆችን አንስተዋል።
ተግባራዊ እውነታ፣ ሀገራዊ አንድነትና ህብረ ብሔራዊነት እንደ ፓርቲያችን መርሆች የምንከተላቸው እንደሆነ ደንቡ ተመላክቷል። ፓርቲው የሀገሪቱንና የክልሎችን ህገ መንግስትን እና ሌሎች ህጎችን በማክበር ተግባራቱን የሚያከናውን መሆኑ፣ ህገ መንግስትን ለድርድር የሚያቀርብ እንዳልሆነና በዚህ ማዕቀፍ ውስጥ ሆኖ ተግባራትን እንደሚፈጽምና እንደሚያስፈጽም በግልጽ ተመላክቷል።
የውይይቱ ተሳታፊዎችም የብልጽግና ፓርቲ አሰራርና መርህ የበለጠ ግልጽ እንዲሆን በየደረጃው ውይይት መደረግ አለበት ሲሉ ጠይቀዋል።
የነበሩ ጉድለቶችን በማያዳግም ሁኔታ በህዝብ ተሳትፎ ሁሉም አባላትና ህብረተሰቡ በተሳተፈበት መንገድ መቀየር አለበት።
ከቋንቋ አጠቃቀም፣ በጋራ ከመስራት፣ አባል ከመቀበል፣ በጋራ በቡድን ከመልቀቅ፣ በጋራ ወደ አባልነት ከመቀላቀልና ከመውጣት ጋር የሚያያዙ በቀጣይ ሊደረግ የሚችለው በምን መልኩ ነው ቢብራሩ የተሻሉ ናቸው የሚሉና ስለ ውህደቱ የበለጠ ግልጽነት ቢፈጠርልን።
ይሄ ውይይት እስከ ታች ድረስ መሄድ አለበት። እስከ አባሉ ድረስ፣ እስከ ህዝቡም ድረስ ውይይት መደረግ አለበት። ይሄ ውይይት ሲደረግ እና ውይይቱ ሲያበቃ በቀጣይ ፓርቲው እንደ ፓርቲ የራሱ ጉባኤ ይኖረዋል። ያ ጉባኤ ከተካሄደ በኋላ ፓርቲውን የሚመሩት አመራር አካላት በዚሁ ደረጃ በቀጣይ ህገ ደንቡ ላይ በተቀመጠው መሰረት ፕሮግራሙ መነሻ በማድረግ የመምራትና ይህችን ሀገር ብልጽግናውን የማረጋገጥ ስራ በኢኮኖሚም፣ በፖለቲካውም፣ በማህበራዊ መስኩ እቅድ አቅዶ የ10 ዓመት እቅድ ተዘጋጅቷልና ያንን ወደ 5 ዓመት ተሸንሽኖ ተወስዶ ይህን ተግባራዊ በቀጣይ አገራዊ ምርጫ ካካሄድን በኋላ በቀጣይ ይህንን ተግባራዊ የሚደረግ ነው የሚሆነው።
በመተዳደሪያ ደንቡ መሰረት ውክልናና ብዝሃነት ላይ ግልጽ አሰራር ማስቀመጥ ያስፈልጋል ያሉት የውይይቱ ተሳታፊዎች ከፓርቲው ለመውጣት የሚፈልግ ግለሰብም ሆነ ቡድን መብትና ግዴታ አለመካተት የብልጽግና ፓርቲ ስያሜ መነሻ ላይ ጥያቄዎችን አንስተዋል።
የኢህአዴግን ውህደት ላለመቀበል የተለያየ ስም መስጠት የራስን ጥቅም ከሀገር የማስቀደም የራስ ወዳድነት አመለካከት ነው ሲሉ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና በኦሮሚያ ክልል የፓርቲው ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ ተናገሩ።
በአማራና በኦሮሞ ህዝቦች መካከል ቅራኔ እንዲፈጠር ታቅዶና ታስቦበት ስለሚሰራ ወጣቶች በአስተውሎት ሊመለከቱትና አብሮነቱን ሊያስቀድሙ እንደሚገባም አቶ ታዬ ገልጸዋል። በለጠ ታረቀኝ ከአዲስ አበባ ዝርዝሩን አድርሶናል።
ለ29 ዓመታት በግንባርነት ኢትዮጵያን ሲያስተዳድር የነበረው ኢህአዴግ አሳታፊነቱ፣ ፍትሐዊነቱና መዋቅሩ ችግር አለበት የሚሉ ጥያቄዎች ከ1996 ዓ.ም ጀምሮ ሲነሱ ከቆዩ በኋላ ጥናትና ውይይት ተደርጎበት እንዲሁም አስፈላጊነቱ ታምኖበት ከግንባርነት ወደ ውህድነት ተለውጧል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና በኦሮሚያ ክልል የፓርቲው ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ ኢህአዴግና የብልጽግና ፓርቲ የያዙትን የዓላማ ልዩነት ያብራራሉ።
የሰማይና የምድር ልዩነት ነው ያላቸው። ኢህአዴግ ውስጡ አደረጃጀቱ፣ አወቃቀሩ ዲሞክራሲያዊ ያልሆነ ግንባር ነበር። ኢህአዴግ የተመሰረተው በአራት ክልላዊ ፓርቲዎች ነበረ። አምስት ክልሎች ደግሞ በመዋቅሩ ያልተካተቱ ነበሩ። ነገር ግን ደግሞ በኢህአዴግ የሚወጡ ፖሊሲዎች፣ ስትራቴጂዎች፣ ህጎች ይመሩ ነበር። ይሄ ሳይሳተፉ ሳይወያዩበት የሚተገብሩት ሁኔታ ነው የነበረው ማለት ነው። ይሄ አሳታፊነት ላይ ችግር ነበር።
የኢትዮጵያን ብልጽግናውን በማድረግ ሁሉም ኢትዮጵያዊ በእኩልነትና በፍትሐዊነት እንደሚጠቅም የታመነበት የብልጽግና ፓርቲ ለምን ህወሓትና አንዳንድ አክራሪ የፖለቲካ ፓርቲዎች አልተቀበሉትም ለሚለው ጥያቄም አቶ ታዬ የራስን ጥቅም ከሀገር የማስቀደም የራስ ወዳድ አመለካከት ነው ይላሉ።
ችግሩ ምንድነው? ሚዛን መሳት ነው። ጨፍላቂ ነው። ወደኋላ የድሮ ስርዓት ሊያመጡ ነው የሚባለው ጥርጣሬ ለመፍጠር፣ ብዥታ ለመፍጠር፣ ስም ለማጥፋት፣ አቅጣጫ ለማሳት፣ ህብረተሰቡ ላይ ብዥታ ለመፍጠር እንጂ ፌዴራሊዝም የሚነካ አይደለም።
በህዝቦች መካከል ከዚህ በፊት በተሰራጩት የታሪክ ንግርቶች የተፈጠሩትን ቅራኔዎች ለመፍታት በየጊዜው መድረኮች ቢካሄዱም ለውጥ ለምን አልመጣም ተብሎ ለተነሳላቸው ጥያቄም የሁለቱን ህዝቦች መልካም ግንኙነት የማይፈልጉ ኃይሎች አሉ፣ ወጣቶች ሊነቁ ይገባል ሲሉ አስገንዝበዋል።
ጨቋኞች የህብረተሰብን አንድነት፣ የህዝብን አንድነት፣ የህዝብን አብሮነት አይፈልጉም። አንዱ ሌላውን እንዲጠራጠር፣ አንዱ ሌላውን እንዲጠላ በሌለ ምክንያት ይፈልጋሉ። ይሄ ግልጽ መሆን አለበት። ህዝባችን የኦሮሚያም የአማራም ክልል ይሄንን ማወቅ አለበት። So በደንብ ሆን ተብሎ የሚሰራ ነገር አለ በፎርሙላ።
ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ለውጦች የተመዘገቡ ቢሆንም የህግ የበላይነትን በማረጋገጥ በኩል ክፍተቶች ተፈጥረዋል። እንደ አቶ ታዬ ምላሽ ከሆነ ለረጅም ዓመታት ተነፍጎ የቆየው ነጻነት በአንዴ ሲለቀቅ የነጻነትና የግዴታን ድንበር ካለማወቅ የመጣ ችግር ነው ሲሉ ተናግረዋል።
አንድ ጊዜ ነጻነት ሲመጣ ነጻነት እስከ የት ነው የሚለውን አለማወቅ ችግር አለ ማለት ነው። ነጻነት ከግዴታ ጋር ካልተሳሰረ ራሱ ነጻነት ነጻነትን ያጠፋል ማለት ነው። ህብረተሰባችን በዚህ ደረጃ በተለይ ወጣቱ ግንዛቤው በቂ አይመስለኝም። አንዱ ችግር ይሄ ነው። ሁለተኛ ደግሞ ከዚህ በፊት የተዋቀሩ የጸጥታም ሁሉም መዋቅሮች፣ ተቋሞች የፍርድ ቤትን ጨምሮ ፖሊስን ጨምሮ ጥንካሬያቸው፣ ፍልስፍናቸው ገለልተኛ ሆነው ነፃ ሆነው ጠንካራ ሆነው በዛ ደረጃ ሲገነቡ አልመጡም። So በዚህ ሽግግር ጊዜ ውስጥ ስራቸውን በአግባቡ ከመፈጸም አንጻር ውስንነቶች ሊኖሩባቸው እንደሚችል ማወቅ ያስፈልጋል ማለት ነው።
የምሽቱን የትዕይንተ ዜና መሰናዶ ነው እየተከታተላችሁ የምትገኙት። አብራችሁን ስለሆናችሁ እጅግ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። በጎርጎራና አካባቢው የሚገኙ ጥንታዊ ገዳማትና ታሪካዊ ቦታዎች በቂ እንክብካቤ እየተደረገላቸው ባለመሆኑ ወደ መጥፋት እየተቃረቡ መሆናቸውን የገዳሙ አባቶች ተናገሩ።
የአማራ ክልል ባህልና ቱሪዝም ቢሮ በበኩሉ እነዚህን ቅርሶች በመታደግ የቱሪዝም ተደራሽነታቸው ላይ እየሰራ መሆኑን ገልጿል። የዝባለም ጌታነህ።
የጎርጎራ ደብረ ሲና ማርያም አንድነት ገዳምን 700ኛ ዓመት የምስረታ ክብረ በዓል ምክንያት በማድረግ በጎንደር ዩኒቨርሲቲ አዘጋጅነት ከሰሞኑ በጎርጎራ ከተማ ሲምፖዚየም ተካሂዶ ነበር። በሲምፖዚየሙ ላይም የገዳማት አባቶች፣ የክልሉ ባለስልጣናትና ሌሎች ባለድርሻ አካላት ተገኝተዋል። የጣና ሐይቅ ገዳማት ምስረታ ምዕተ ዓመታትን ያስቆጠረና ለጎብኚዎች ተደራሽ አለመሆናቸው የሚፈለገውን ታሪካዊ፣ ባህላዊና ኢኮኖሚያዊ ለውጥ ማስገኘት አልቻሉም። በመሆኑም የገዳማቱን ታሪካዊነት ለሕዝብ የማሳወቅና የጎብኚዎችን ቁጥር የማብዛት፣ ከእነዚህ ሁሉ በፊት ግን ጥንታዊነታቸውን ጠብቆ ከጥፋት መታደግ የሲምፖዚየሙ ዓላማ ነበር። በእነዚህ ጥንታዊ ገዳማትና ታሪካዊ ስፍራዎች የሚያገለግሉ አባቶችም በገዳማቱ ውስጥ ያሉ ችግሮችን ነግረውናል።
እንዲ አባ ራሱን የቻለ መነኩሴ እንግዲህ አሁን ሳሙኤል ከመጣ ወዲህ ነው ይሄን ነገር አንዳንዴ ሊጎበኝ የመጣው እንጂ በፊት ሰው የለውም። ያለው የብዙ የባላገር ሰው ነው። የባላገር ትዳር ያለው ምን ያለው ይገባል እዚሁ እና የሩቅ መናኝ ይመጣል። ቢመጣም እያየው ስርዓት የለውም እያለ እየናቀ ይሄዳል።
ጎብኚዎች ብዙም አይመጡም። የማይመጡበት ምክንያት ያለው ትስስር ደብረ ሲናን ከደረሱ በኋላ ወደዚህ የመምጣት ብዙም አይደሉም። ምክንያቱም ያሉ እዚህ የሚያስጎበኙት የ language ችግር ይኖርባቸዋል። ለምሳሌ ታሪኩን በደንብ ማወቅ፣ እንግሊዘኛ የመናገር perfect አድርጎ እንግሊዘኛ የመናገር ችግር አለባቸው።
ይሄ በአጼ ሱስንዮስ ዘመን መንግስት ነው። አጼ ሱስንዮስ ራሳቸው ናቸው ያስገነቡት። ይሄ ጣናን መናፈሻ አድርገው ለዛ ነው ያሰሩት። ባለቤት የለውም። በመጀመሪያ አስጎብኚ እንኳን እንደምታዩት አሁን ጫካው በራሱ እሾህና አጣጥ ነበረ መምጫችን መንገዱ ማለት ነው።
መንግስት እነዚህን ታሪካዊ ቦታዎች ተመልክቶ ትኩረት ሊሰጠው እንደሚገባም አባቶች ገልጸዋል።
እኔ ለወደፊቱ ምለው አንደኛ ሙዚየም ይሰራ በቃ፣ ሁለተኛ ያሉ ቅርሶች ይውጡና ባላባቱ መጣ የቅርስ ኃላፊው መጣ እቃው ይቆጠር። እቃው ተቆርጦ ሙዚየም የት የሚገቡት ይገባሉ። ከዛ ወደ ቤተ ክርስቲያኑ ስራ እንሄዳለን።
ይሄ ቦታ መንገዱ ቢገባ ለገዳማቱም ለአካባቢው ህብረተሰብም እድገት ከጣና ጋር የተያያዘ ስለሆነ ብዙ ሰዎች ጎብኚዎች እንደሚመጡበት ተስፋ እናደርጋለን። ስለዚህ ለብዙዎች ጥቅም አለው። መንግስት ግን ትኩረት ሰጥቶ ቢሰራበት ነው የምለው እኔ።
እኛ እንደ ህጋዊ ባህልና ቱሪዝም የወረዳው ባህልና ቱሪዝም አምጠንም ያሉ ቅርሶች ሁሉ ሙሉ በሙሉ document ላውጠን አሳይተ ነው ምዝገባ ላይም ተደርጎ ነበር። ግን በጣም አትኩረት የምንሰጠው ግን ሙዚየም እንዲሰሩልን፣ ሁለተኛ ደግሞ እዚህ ጀልባዎች ሲመጡ ወደብ የላቸውም እንትን ለማለት ማለት ነው፣ ወደ ማቆሚያ የላቸውም። ይህን ነገር ማየት ነው።
የህብረተሰቡን ግንዛቤ ማሳደግ በጎርጎራና አካባቢው በሚገኙ ጥንታዊ ገዳማት ላይ የሚደርሰውን አደጋ በማስቀረትና የቱሪስት መዳረሻ ለማድረግ የሚሰራውን ስራ ቀላል እንደሚያደርገው የጎንደር ዩኒቨርሲቲ የቱሪዝም ትምህርት ክፍል ኃላፊና መምህር አቶ አሉበል ወርቄ ተናግረዋል።
ጎርጎራን የቱሪስት መዳረሻ ለማድረግ መሰራት ያለባቸው የቅድሚያ ቅድሚያ ተሰጥቶ የአካባቢውን ግንዛቤ መጀመሪያ ማሳደግ፣ ምክንያቱም ደንበኞች ከመጡ በኋላ በአካባቢው resource ላይ ተጨማሪ ጉዳት እንዳይደርስ ቅድሚያ ግንዛቤ መውሰዱ መልካም ነው፣ ለአስተዳደሩም ለማቀዱ መልካም ስለሆነ። ከሱ በመቀጠል ግን እነዚህን ለዓለም አቀፍ ገበያ በተለያየ ሚዲያዎች ማስተላለፍና ማስተዋወቅ።
በክልሉ በርካታ ትኩረት የተነፈጋቸው ጥንታዊ ቅርሶች እንዳሉ የገለጹት የአማራ ክልል ባህልና ቱሪዝም ቢሮ ምክትል ስራ አስኪያጅ አቶ መላኩ አላምረው እነዚህን ቅርሶች ለቱሪስቱ ተደራሽ እንዲሆኑ ለማድረግ እንቅስቃሴ ተጀምሯል ነው ያሉት።
ብዙ መዳረሻ የሌላቸው፣ የቱሪዝም መረጃው ራሱ የሌላቸው ብዙ ቅርሶች አሉ፣ ብዙ የቱሪዝም መዳረሻዎች አሉ እና ከዛ አንጻር በጣም ትልቅ ክፍተት አለ ብሎ መውሰድ ነው የሚሻለው። ለምሳሌ ጎርጎራ እንዲያውም ቢያንስ መኪና ይገባል። እንኳን መኪና በእግር የማይደረስባቸው ብዙ ቅርሶች አሉ። በጣም ብዙ ብዙ ዋጋ ያላቸው ማለት ነው። በክልሉ በሀገርም ደረጃ በሀገረ መንግስት ግንባታ ደረጃ በጣም ትልልቅ አስተዋጽኦ ያደረጉ ቅርሶች አሁን ተደራሽ አይደሉም። የተደራጀ የሙዚየም የላቸውም የሚጎበኙበት፣ ቅርሶች ተደብቀው ነው ያሉት ወዘተ። ስለዚህ እንደዚህ አጠቃላይ ችግር አለ የሚለው ጅምር አለ። ለምሳሌ አሁን በክልል ደረጃ የቱሪዝም marketing ና promotion ዳይሬክቶሬት ተቋቁሟል ይህን ስራ ሊሰራ።